ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ለዛሬም ዕለተ አርብ የካቲት 7 2017 ዓመተ ምህረት ከባህር ማዶና ከሀገር ቤት የተሰናዱ ስፖርታዊ መረጃዎችን ወደ እናንተ እያደረስኩ ቆይታ የማደርገው አዘጋጁ ገዛኸኝ ዱላ ነኝ። የካሜራ ባለሙያችን ደግሞ ሜሮን እሳቱ ከኛ ጋር ቆይታ የምታደርግ ነው የሚሆነው። የሀገር ቤት ስፖርታዊ መረጃችንን ቀዳሚ ስናደርግ አትሌቲክስ እናገኛለን። ኢትዮጵያን አትሌቶች በፈረንሳይ ሌቪን በተከናወነ ምሽት ላይ በተደረጉ የተለያዩ ርቀቶች ላይ ድሎችን መጎናጸፍ ችሏል። ከ1 እስከ 3 ያጠናቀቁበትም ውድድር ርቀት እንደነበረ እንደዚሁ ተመልክተናል ማለት ነው። በፈረንሳይ ሌቪን በተካሄደ የዓለም አትሌቲክስ የቤት ውስጥ ውድድር ላይ ኢትዮጵያን አትሌቶች ርቀቶቹን በአሸናፊነት ማጠናቀቅ ችሏል። በሴቶች 1500 ሜትር አትሌት ድርቤ ኦልቴጂ ርቀቱን 3:58.89 በመግባት በቀዳሚነት ማሸነፍ ችላለች። በዚህ የውድድር መድረክ ላይ ሁለተኛና ሶስተኛ ስፍራን የሚይዘው ያጠናቀቁት ኢትዮጵያን አትሌቶች ናቸው። አትሌት ሀብታም አለሙ ደግሞ እንደዚሁ 4:03.86 በመግባት በሁለተኝነት ውድድሩን አጠናቃ የብር ሜዳሊያ ተሸላሚ ሆናለች። እንዲሁም ሌላኛዋ ኢትዮጵያዊቷ አትሌት አትሌት ወርቅነሽ መለሰም 4:05.06 በመግባት በሶስተኝነት ውድድሯን ፈጽማለች ማለት ነው። በምሽቱ በተለያዩ ርቀቶች የተለያዩ ውድድሮች ተከናውነዋል። በዛው በፈረንሳይ ሌቪን ማለት ነው። በወንዶች እንደዚሁ በ3000 ሜትር ፈረንሳዊው አትሌት ላሮስ ኔልስ 7:29.49 በመግባት ቀዳሚ ሆኖ ሲያጠናቅቅ ኢትዮጵያን አትሌቶች ደግሞ ሁለተኛና ሶስተኛ በመሆን ውድድራቸውን አጠናቋል። በዚህ ላይ ኢትዮጵያዊ አትሌት ቢኒያም መሀሪ 7:29.99 በመግባት ሁለተኛነትን ስፍራ አግኝቷል ማለት ነው። ሌላኛው ኢትዮጵያዊ አትሌት አትሌት ጌትነት ዋለ ደግሞ 7:31.39 በመግባት በሶስተኝነት ውድድሩን ፈጽሟል። ሳሙኤል ተፈራ ደግሞ በአራተኝነት እንደዚሁ ውድድሩን ስለማጠናቀቁ የኢትዮጵያ አትሌቲክስ ፌዴሬሽን ያደረሰን መረጃ ያመለክታል። በሌሎች በዛው በተደረጉ የውድድር መድረኮች ላይ ሌሎችም ድሎች እንደዚሁ ተመዝግበዋል። በሴቶች 3000 ሜትር አትሌት ፍሬወይኒ ኃይሉ 8:19.98 በመግባት ቀዳሚ ሆና አጠናቃለች። ሌላኛው ኢትዮጵያዊቱ አትሌት ጉዳፍ ጸጋይ ደግሞ 8:25.12 በመግባት እንደዚሁ በሁለተኝነት ውድድሯን ስታጠናቅቅ አትሌት፣ ይቅርታ፣ ሌላኛው አትሌት ብርቄ ኃይሎም ደግሞ 8:25.37 በመግባት ውድድሯን በሶስተኝነት ማጠናቀቋን ተመልክተናል ማለት ነው። ሌላም ድል አለ በዚሁ የውድድር መድረክ ላይ። በአጠቃላይ የኢትዮጵያን አትሌቶች ምሽቱን በፈረንሳይ ምድር ደምቀው ነው ያሳለፉት ማለት ይቻላል። በሴቶች 800 ሜትር ርቀት አትሌት ጽጌ ዱጉማ አሸንፋለች፣ 1:59.02 በመግባት ማለት ነው። የሩሲያና የእንግሊዝ እንደዚሁ አትሌቶች ደግሞ ተከታትለው በመግባት ሁለተኛና ሶስተኛ በመሆን አጠናቀዋል ማለት ነው። እንግዲህ በፈረንሳይ ሌቪን በተመዘገበው ውጤት ኢትዮጵያን አትሌቶች አጠቃላይ ውድድሩን ተቆጣጥረውት ነበረ። ይህ በጣም ደስ የሚል ነው። በቀጣይ የዓለም ሻምፒዮና እንዲሁም ደግሞ የኦሎምፒክ የውድድር መድረክም እንደዚሁ በ2028 ይደረጋል እንደሚታወቀው ማለት ነው። በዓለም አቀፍ የውድድር መድረክ ላይ ያለን ውጤት ከጊዜ ወደ ጊዜ ደካማ እየሆነ እየተመለከትን እንገኛለን። አሁን ግን የኢትዮጵያ አትሌቲክስ ፌዴሬሽን አዲስ አመራር ይዞ መጥቷል። እንደነ ኮማንደር አትሌት ስለሺ ስህል እና ምክትል ፕሬዚዳንቷን ደግሞ እንደዚሁ በትራኩ ላይ የምናውቃት አትሌት መሰረት ደፋርን ጨምሮ ሌሎችም ስራ አስፈጻሚዎች አሉ። በአትሌቲክሱ ላይ በጣም ጥሩ ስራዎችን የሰሩ አትሌት ሆነው ኢትዮጵያን ሰንደቅ ዓላማ ከፍ ማድረግ የቻሉ የኢትዮጵያን አትሌቶች አሉ። አሁን ወደ አመራርነት መጥተዋል። የተሻለ ነገርም እያሳዩ ይገኛሉ። በዚሁ ከዘለቁ ደግሞ በዓለም አቀፍ የውድድር መድረኮች ላይ ይሄው ዛሬ ምሽት እንግዲህ በግል እንዳሳኩት ማለት ነው በሀገራቸውን ወክለው በሚያደርጉት ውድድር ላይ ስኬታማ ውጤቶችን ሊያስመዘግቡ የሚችሉበትን እድል አስመልክተውናል ማለት ነው። ወደ ሌላኛው የሀገር ቤት ስፖርታዊ መረጃችን ስናልፍ ደግሞ እግር ኳስ እናገኛለን። የኢትዮጵያ ዋንጫ የውድድር መድረክ የሶስተኛ ዙር ጨዋታዎች በሰበታና በሐዋሳ አርቲፊሻል ስቴዲየም በመከናወን ላይ ይገኛሉ። ከትላንትና በስቲያ ጀምረው እየተከናወኑ ያሉ ጨዋታዎች አሉ። እስካሁን ድረስ አምስት ክለቦችም ወደ ቀጣዩ quarter final ማለፍ የቻሉ ቡድኖችን እንደዚሁ ተመልክተናል ማለት ነው። ትላንት በሰበታ ስቴዲየም በተደረገ ጨዋታ ባህር ዳር ከተማ ከአላባ ከተማ ጋር ያደረጉ ጨዋታ መደበኛው 90 ደቂቃ 0-0 በሆናቸው ውጤት ነበር የተጠናቀቀው። ሁለቱን ቡድኖች ለመለየት እንግዲህ በተሰጠ የመለያ ምት ደግሞ የጣና ሞገዶቹ 4-2 በሆነ ውጤት በማሸነፍ ሩብ ፍጻሜውን በቀጥታ የተቀላቀሉበትን ውጤት ማስመዝገብ ችሏል ማለት ነው። ሌላኛው ሰበታ ስቴዲየም ላይ የተደረገው ጨዋታ ቀን 9 ሰዓት ከ30 ላይ ጅማሮን አድርጓል። መቻልን ከሱሉልታ ክፍለ ከተማ ጋር ያገናኘው ጨዋታ በመቻል 2-0 አሸናፊነት ተጠናቋል። አብዱል ከሪም ወርቁ 61ኛው ደቂቃ ላይ እንደዚሁ ደግሞ ፊሊሞን ደግሞ ገብረ ጻዲቅ 69ኛው ደቂቃ ላይ ለመቻል ሁለተኛውን ጎል እንደዚሁ ከመረብ ማሳረፍ ችሏል ማለት ነው። መቻል በአሰልጣኝ ገብረ ክርስቶስ እየተመራ በኢትዮጵያ ፕሪሚየር ሊግ ላይም የተሻለ ግስጋሴን እያደረገ ይገኛል። አምና የሊጉን የዋንጫ ክብር ለማግኘት እስከ መጨረሻው ድረስ ፉክክር ሲያደርግ እንደነበረ እናስታውሳለን። በመጨረሻው መርሃ ግብር ላይ ኢትዮጵያ ንግድ ባንክ ድል ማድረጉን ተከትሎ እንግዲህ የሊጉን የዋንጫ ክብር እንደነጠቀው እናስታውሳለን። ዘንድሮም የኢትዮጵያ ፕሪሚየር ሊግን ባለፉት ሳምንታቶች ሲመራ እንደነበረ እናስታውሳለን። ከዛ በኋላ ግን ተንሸራቶ አሁንም ቢሆን የሊጉን የዋንጫ ክብር ለማንሳት እድል ካላቸው ክለቦች መካከል አንደኛው መሆኑን እየተመለከትን ነው የምንገኘው። በኢትዮጵያ ዋንጫ ደግሞ ወደ ሩብ ፍጻሜ መቀላቀሉን አረጋግጧል። ትላንትና እንግዲህ እንደዚሁ ሱሉልታ ክፍለ ከተማን በማሸነፍ ማለት ነው። ዛሬ የሚደረጉ ጨዋታዎች አሉ። የትላንቶቹን ግን በዚህ በአዋሳ አርቲፊሻል ስቴዲየም የተደረጉትን ጨዋታ ውጤቶች ደግሞ እናስታውሳችሁና ወደ ሌላኛው ጨዋታ እናልፋለን። ትላንት ወላይታ ድቻ እንደዚሁ ከቦዲቲ ከተማ ጋር ያደረጉ ጨዋታ በወላይታ ዲቻ 2-0 አሸናፊነት ተጠናቋል። ቡዛየው ሰይፉ 56ኛው ደቂቃ ላይ፣ መሳይ ሰለሞን ደግሞ 77ኛው ደቂቃ ላይ የጦና ንቦቹን አሸናፊ ያደረጉና ወደ ሩብ ፍጻሜ ለመግባት የቻሉበትን ጎሎች ከመረብ ማሳረፍ ችለዋል ማለት ነውና እስካሁን ድረስ በኢትዮጵያ ዋንጫ ወደ ሩብ ፍጻሜ ያለፉ አምስት ክለቦች፣ ስድስት ክለቦች ተለይተዋል። ሁለት ክለቦች ብቻ ይቀራሉ። በቀጣይ የሚደረጉ ጨዋታዎች አሉ። ሀዲያ ሆሳዕና፣ ሲዳማ ቡና፣ ሐዋሳ ከተማ፣ ባህር ዳር ከተማ፣ መቻልና ወላይታ ድቻ ሩብ ፍጻሜውን የተቀላቀሉ ስድስት ክለቦች ሆነዋል ማለት ነው። ዛሬ የሚደረጉ ጨዋታዎች አሉ። እነሱን ደግሞ እንደዚሁ ከተለዩ በኋላ በቀጣይ በሩብ ፍጻሜው ማን ከማን ይገናኛል የሚለውን ደግሞ ወደ ናሁ ቴሌቪዥን የናሁ ስፖርት ተከታታዮቻችን መረጃውን የምናደርስ ነው የሚሆነው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናደርጋለን። በቀጣይ መሸጋገሪያውን ከተመለከትን በኋላ ወደ ባህር ማዶ ስፖርታዊ መረጃዎች የምናልፍ ይሆናል። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ነው። ተመልካቾቻችን፣ ናሁ ቴሌቪዥን ላይ ናሁ ስፖርትን የዕለተ አርብ የመረጃ ሰዓታችንን በመከታተል ላይ ትገኛላችሁ። ቀደም ሲል የሀገር ቤት ስፖርታዊ መረጃዎች ወደ እናንተ ደርሰዋል። ከዚህ ሰዓት ጀምሮ ደግሞ የባህር ማዶ ስፖርታዊ መረጃዎችን ነው ወደ እናንተ እያደረስን ቆይታ የምናደርገው ማለት ነው። የተወዳጁ እንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የ25ኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ምሽት ጀምረው ይከናወናሉ። ያለፉትን ቀናቶች በኤፍኤ ካፕ የውድድር መድረክ ጨዋታዎች እረፍት ላይ እንደነበረ ይታወሳል። አሁን ሊጉ እንግዲህ ወደ ውድድር ተመልሷል ማለት ነው። ዛሬ ምሽት ሲመለስ እንግዲህ ምሽት 5 ሰዓት ላይ የሚደረግ ጨዋታ አለ። በአሜሪካ ኤክስፕረስ ስቴዲየም የሚደረገው ጨዋታ በብራይተን እና በቼልሲ መካከል ነው። አሜክስ ስቴዲየም ላይ ጨዋታውን ያደርጋል። ቼልሲዎች እንግዲህ ይህን ጨዋታ ለማሸነፍ ትልቅ ግምት አግኝቷል። በጨዋታው እንቅስቃሴ ላይ አሁን ላይ 43 ነጥቦችን ሰብስበው አራተኛ ደረጃ ላይ የሚገኙት ሰማያዎቹ ቼልሲዎች አሰልጣኝ ኤንዞ ማሬስካ በዚህ ጨዋታ ላይ የተለያዩ ለውጦችን ሊያደርግ እንደሚችል ተገምቷል። ግብ ጠባቂውን ሮበርት ሳንቼዝን የቡድኑ ቋሚ ግብ ጠባቂ እንደሆነ ይታወቃል። ወደ ተጠባባቂ ወንበር በማውረድ ሁለተኛውን በረኛ በዛሬው ጨዋታ ላይ ፊሊፔን ለማሰለፍ እንደዚሁ ስለመወሰናቸው እየተገለጸ ይገኛል። ኒኮላስ ጃክሰን ግን በጉዳት ምክንያት በዛሬውን ጨዋታ ጨምሮ በቀጣይ እንግዲህ ምናልባት ለአንድ ወር ያህል ከሜዳ እንደሚርቅ ተገልጿል ማለት ነው። ዘለግ ላሉ ሳምንታቶች የማንመለከተው ተጫዋች ነው በቼልሲ ማሊያ።
ሴኔጋላዊ international ኒኮላስ ጃክሰን ማለት ነው። ነገ የመርሃ ግብሮቹ ጨዋታዎች ቀጥለው ይከናወናሉ። በጣም ጠንከር ጠንከር ያሉ ጨዋታዎችን ያስተናግዳል የዚህ ሳምንት መርሃ ግብር። ነገ ቀን 9 ሰዓት ከ30 ላይ በኪንግ ፓወር ስቴዲየም ሌስተር ሲቲ አርሰናልን ያስተናግዳል። ይህ ጨዋታ በጣም ይጠበቃል። የሰሜን ለንደኑ ክለብ አርሰናል ባሳለፍነው ሳምንት ጀምሮ እንግዲህ በዱባይ ከትሞ ልምምዱን ሲሰራ እንደነበረ እናስታውሳለን። እንግዲህ ነገ ቀን 9 ሰዓት ላይ ደግሞ ከሜዳው ውጪ ተጉዞ በኪንግ ፓወር ስቴዲየም ሌስተር ሲቲን እንደዚሁ የሚገጥምበት ጨዋታ ተጠባቂ ሆኗል ማለት ነው። መድፈኞቹ ጋር በተያያዘ እንግዲህ የፊት መስመር አጥቂ ተጫዋቾች ጉዳት ማስተናገዳቸውን ተከትሎ በዚህ ጨዋታ ላይ በአጠቃላይ በውድድር ዓመቱ እስከ መጨረሻው ድረስ በሊግ የዋንጫ ፉክክር ውስጥ ለመቆየት ሊፈተኑ እንደሚችሉ እየተገመተ ነው የሚገኘው። ካይ ሃቨርትስ በዛው በዱባይ ልምምድ በሚሰራበት ሰዓት ላይ ጉዳት አስተናግዶ እስከ ውድድር ዓመቱ መጨረሻ ድረስ ወደ ሜዳ እንደማይመለስ ክለቡ አርሰናል አረጋግጧል። እንግዲህ በቀጣይ ምን አይነት አማራጮችን ይጠቀማል? የፊት መስመር ተጫዋቾች አጠቃላይ ጉዳት ላይ ነው የሚገኙት። ቡካዮ ሳካ ያው እንደምናስታውሰው ጉዳት ላይ ነበረ። አሁን ግን ወደ ልምምድ የተመለሰበትን አጋጣሚ ተመልክተናል። ከቡድኑ ጋርም ወደ ዱባይ ተጉዞ የጂምናዚየም ስራዎችን ሲሰራ እንደነበረ እናስታውሳለን። እንግዲህ የተለያዩ አማራጮችን ሊጠቀም ይችላል አሰልጣኝ ሚኬል አርቴታ ተብሏል። የአማካኝ ስፍራ ተጫዋቾችን ወደፊት በማድረግ አማራጮችን ለመጠቀም ይሞክራል እየተባለ ነው የሚገኘው ማለት ነው። አመሻሽ 12 ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ። ዌስትሃም ከብሬንትፎርድ ሲቲ፣ ሳውዛምፕተን ከበርንማውዝ እንዲሁም አስቶን ቪላ ከኢፕስዊች ታውን፣ ማንቸስተር ሲቲ ደግሞ በሜዳው ኢቲሃድ ስቴዲየም ኒውካስል ዩናይትድን የሚያስተናግድበትም ጨዋታ ይጠበቃል። በዚህ ጨዋታ ላይ በመጀመሪያው ዙር የነበራቸውን የሁለቱ ቡድኖች ጨዋታ 2 አቻ በሆነ ውጤት መጠናቀቁ እናስታውሳለን። በመልሱስ ምን አይነት እንቅስቃሴ ሊያስመለክተን ይችላል? ኒውካስል ዩናይትድም ጥሩ ተዝናኖትን ሊያስመለክት የሚችል እንቅስቃሴ ነው የሚያደርገው። ማንቸስተር ሲቲም በተመሳሳይ ወቅታዊ አቋሙ ጥሩ ባይሆንም ነገር ግን ለእግር ኳሱ ቤተሰብ ጥሩ ተዝናኖትን ሊያስመለክቱ ይችላሉ ተብሎ ቅድመ ግምት ተሰጥቷቸዋል በዚህ ጨዋታ ላይ ማለት ነው። ፉልሃም እንደዚሁ በክራቨን ኮቴጅ ኖቲንግሃም ፎረስትን ያስተናግዳል። ኖቲንግሃም ፎረስት እጅግ በጣም ጠንካራ ክለብ ስለመሆኑ ምንም ጥያቄ የለውም። ሶስተኛ ደረጃ ላይ የሚገኝ ክለብ ነው። 47 ነጥቦችን ሰብስቦ በአሰልጣኝ ኑኖ ኤስፒሪቶ ሳንቶስ እየተመራ ማለት ነው እና ወደ ፉልሃም አቅንቶ ጨዋታውን ያከናውናል። ክሪስታል ፓላስ እንደዚሁ በሜዳው ሴልኸርስት ፓርክ ስቴዲየም ኤቨርተንን ያስተናግዳል። ኤቨርተን በሳምንቱ አጋማሽ የሊጉ መሪ ክለብ ሊቨርፑል ጋር ያደረገውን ጨዋታ በአቻ ውጤት ማጠናቀቁ ይታወሳል። አሰልጣኝ ዴቪድ ሞይስን ከሾመ በኋላ ደግሞ በጣም በመነቃቃት ላይ የሚገኝ ክለብ ነውና በዚህ ጨዋታ ላይ ሁለቱም ክለቦች በጥሩ አቋም ላይ መገኘታቸውን ተከትሎ ጥሩ እንቅስቃሴ ያሳያሉ ተብሎ ይጠበቃል። ጨዋታው ደግሞ ምሽት 2 ሰዓት ከ30 ላይ ይከናወናል። በዕለተ እሁድ የመርሃ ግብሩ ቀጣይ ጨዋታዎች ቀጥለው እንደዚሁ ሲከናወኑ የሊጉ መሪ ክለብ ሊቨርፑል በሜዳው አንፊልድ ሮድ እንደዚሁ ወልቨርሃምፕተን ወንደረስን ቀን 11 ሰዓት ላይ ያስተናግዳል። በዚህ ጨዋታ ላይ እንግዲህ ከአቻ ውጤት መልስ ማለት ነው። ያለፉትን ስድስት ጨዋታዎች ብንመለከት በሊቨርፑል በኩል ሶስቱን ጨዋታዎች በአሸናፊነት ሲያጠናቅቅ ሶስቱን ጨዋታዎች ደግሞ በአቻ ውጤት ነው ያጠናቀቀውና ወደ አሸናፊነት ለመመለስ የሊጉን መሪነትም አጠናክሮ ለመቀጠል በዚህ ጨዋታ ላይ ድል ማድረግ ይጠበቅበታል ማለት ነው። በዕለተ እሁድ ሌላኛው ተጠባቂው ጨዋታ የሆነው ምሽት 1 ሰዓት ከ30 ላይ ቶተንሃም ሆትስፐርስ በሜዳው እንግዲህ ማንቸስተር ዩናይትድን የሚያስተናግድበት ጨዋታም እንደዚሁ ሌላ ትኩረት ያገኘ ጨዋታ ሆኗል። በእርግጥ በውድድር ዓመቱ ሁለቱም ክለቦች ደካማ ጊዜን በማሳለፍ ላይ ነው የሚገኙት። 27 እና 29 ነጥብ ይዘዋል። 14 እና 13ኛ ደረጃ ላይ ነው የሚገኙት። በሁለቱ ክለቦች መካከል ያለው የነጥብ ልዩነትም ሁለት ብቻ ነውና ደረጃ ለመቀማማት የሚያደርጉት እንቅስቃሴም ከፍተኛ ሊሆን እንደሚችል ተገምቷል። የሁለቱ ደካማ ቡድኖች ጨዋታ ምን ሊሆን እንደሚችል እንመለከታለን ማለት ነው። የእንግሊዝ ፕሪሚየር ሊግ የ25ኛ ሳምንት መርሃ ግብርን የተመለከትንበት ሁኔታ ይህን ይመስላል። የሊጉን የደረጃ ሰንጠረዥ ሊቨርፑል በ57 ነጥቦች በቀዳሚነት ይመራል። አርሰናል 50 ነጥብ ሰብስቦ ሁለተኛ ደረጃ ላይ ተቀምጧል። ኖቲንግሃም ፎረስት፣ ቼልሲ፣ ሲቲ፣ ኒውካስል ዩናይትድ፣ በርንማውዝ፣ አስቶን ቪላ፣ ፉልሃም እያለ የደረጃ ሰንጠረዡ እንደዚሁ እየቀጠለ ይገኛል። የከፍተኛ ጎል አስቆጣሪነቱን track ደግሞ የሊቨርፑል የፊት መስመር አጥቂ ሞሐመድ ሳላህ በ22 ግቦች ይመራል። 19 ግቦች ያሉት ደግሞ ከማንቸስተር ሲቲ ኤርሊንግ ብራውት ሃላንድ ነው። ወደ ሌላ ወደ የሊግ ጨዋታዎች እንደዚሁ ስናልፍ በሳምንቱ መጨረሻ ቀናት ከሚከናወኑ ጨዋታዎች መካከል ደግሞ እንደዚሁ የጣሊያን ሴሪያ ይገኝበታል። የጣሊያን ሴሪያ ጨዋታዎችም እንደዚሁ ቀጥለው ይከናወናሉ። ዛሬ ምሽት ጅማሮውን ሲያደርግ ዛሬ ምሽት 4 ሰዓት ከ45 ላይ ቦሎኛ ከቶሪኖ ጨዋታቸውን ያደርጋሉ። እንደዚሁ በነገው ዕለት የሚደረጉ ጨዋታዎች አሉ። በጣሊያን ሴሪያ አታላንታ በሜዳው ቤርጋሞ እንደዚሁ ካግላሪን ያስተናግዳል። ቀን 9 ሰዓት ላይ ይደረጋል። ላዚዮ ከናፖሊ የሚያደርጉትም ጨዋታ ሌላ ትኩረትን የሳበ ጨዋታ ነው ማለት ነው። ኤሲ ሚላን ከቬሮና ምሽት 4 ሰዓት ከ45 ላይ እንደዚሁ ይጫወታሉ። ፊዮሬንቲና ከኮሞ፣ ሞንዛ ከሌቼ፣ ኡዲኔዜ ከኢምፖሊ የሚያደርጉት ጨዋታ ትልቅ ትኩረትን ስቧል። የሳምንቱ ታላቁ ጨዋታ በሴሪያው የሚደረገው በዕለተ እሁድ ምሽት 2 ሰዓት ላይ ነው። ዩቬንቱስ በሜዳው አሊያንዝ እንደዚሁ የአምናው የስኩዴቶ ባለክብር ኢንተር ሚላንን የሚያስተናግድበት ጨዋታ ይጠበቃል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ከሀገር ቤትና ከባህር ማዶ ለዕለተ አርብ የካቲት 7 2017 ዓ.ም ያሰናዳናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። አዘጋጁ ገዛኸኝ ዱላ ነበርኩኝ። የካሜራ ባለሙያችን ሜሮን እሳቱ ከኛ ጋር ቆይታ አድርጋለች። ቀሪ የናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሆንላችሁ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።